ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ያልታበሰ እንባ ክፍል 76ን ይዤላችሁ ወደ እናንተ ብቅ ብያለሁ። እናንተም ቪዲዮውን like እያደረጋችሁ ለቻናሌም አዲስ የሆናችሁ subscribe፣ like እና የደወል ምልክቷን በመጫን አብራችሁኝ ቆዩ። ለማስታወስ ያክል በክፍል 75 መጨረሻ ላይ አርዙ ሻወር ወስዳ ከመታጠቢያ ቤት ትወጣለች። ሴማም እንደ ልማዷ ሳትቆረቁር ትገባለች። ከገደል ላይ ራስሽን ወረወርሽ፣ ነገር ግን እንዴት ልተርፊ ቻልሽ? የጻፍሽውንም ደብዳቤ አንብቤዋለሁኝ ሚስጥር እንዳለሽ ገብቶኛል ትላታለች። አርዙም እንኳንም አነበብሽው ብዙም አትጨነቂ፣ በቅርቡ ሁሉንም ነገር ሁላችሁም ታውቁታላችሁ ትላታለች ስሬሶና። ከዛም ሴማ ዝም ትላትና በሩን ዘግታ ትወጣለች። እዚህ ጋር እነ ሚልጉን ኦስላንን ወደ ሆስፒታል ይዛ ለመሄድ ታክሲ ጠርታ በፍጥነት ወደ ታክሲው ገብተው ይሄዳሉ። ሰራተኛዋም የነ ሚልጉንን መሄድና ለመሄድ ቆማ ትመለከታለች። እዚህ ጋር ሰሊም ወደ ድርጅቱ ሄዷል። በር ላይም ሲደርስ ቆሞ አባቱ በልጅነቱ ያለውን ያስታውሳል። አባቱን በልጅነቱ በትውስታው ልጄ ይሄ ድርጅት ያንተ ነው፣ ነገር ግን እንደ ቤተሰብ ሆነህ የምትሰራው ከሪዛ ቤተሰቦች ጋር ነው። አባቴና ሪዛ ይህን ድርጅት ያስተዳድሩ በአንድ ሆነው ነው ይለዋል። ያንን ያስታውስና ወደ ድርጅቱ ፎቶውን ይዞ ለነማሄር ሊያሳይ ይገሰግሳል። እዚህ ጋር ወይዘሮ አርዙ ቁርስ ልትበላ ወደ ምግብ ጠረጴዛው እየመጣች ነው። ሰራተኛዋ ምግቡን እያቀራረበች እያለ መሊሳ የት ናት ትላታለች። መሊሳ በጠዋት ነው የወጣችው፣ ቁርስም አልበላችም ትላታለች። አርዙ ቁጭ ትልና ቁርሷን ልትበላ እያለ ወደ አሁኑ ስልኳ ይጠራል። ጀንጊዝ ነበር። በጣም ትገረማለች። እንዴት ሊደውል ቻለ? መደወል አይችልም፣ አይንቀሳቀስም ብላ በመገረም ስልኩን ታነሳዋለች። አፉ እየተንተባተበ አርዙ ድረሽልኝ፣ አድንኝ ይላታል። በሩጫ ወደ ጀንጊዝ ጋር ትሄዳለች። እነ ጀነት ቤት መልሳ መታለች። በሩንም ትቆረቁራለች። ወይዘሮ ሙቃደስ ትከፍትላታለች። ትገባለች። ጀነት አለች ትላታለች። አዎ መታጠቢያ ቤት ናት ስትላት እክፍሏ ሄጄ ብጠብቃትስ ትላታለች። ሄጄ አርዙ በመዳኗ ደስ ብሎናል፣ ጀነት በጣም እያለቀሰች ነበር ትላታለች። እሺ ብላ በሩጫ ወደ ጀነት ክፍል ትሮጣለች። አርዙ እነ ጀንጊዝ ቤት ደርሳለች። ገርበብ ብሏል በሩም። ትከፍትና ሚልኩን ማንም ሰው የለ እንዴ ጀንጊዝ እያለች እየተጣራች ትገባለች። ማንም ሰው የለ፣ ጀንጊዝ ቁጭ ብሏል። ለምንድነው ብቻህን ትተው ሄዱት? በቃ ማውራት ቻልክ ማለት ነው። በጣም ደስ ይላል፣ በጣም ደስ ይላል። አይዞ ብቻህን ስለሆንክ ነው አይደል እንደዚህ የጨነቀ። በቃ ውጭ ላይ አሁን እየወጣና ዘና ትላለህ። ከዚህ በኋላ ማንም ሰው አይነካንም፣ ምንም ነገር ከዚህ ሁሉም ነገር አብቅቷል ትለዋለች። አርሱ ይላታል። ካያ ሲላት ካያ ከዚህ በኋላ አያስፈራንም፣ አትፍራ፣ አይዞ ሁሉም ነገር አብቅቷል፣ ካያ አይጎዳንም ከዚህ በኋላ ትለዋለች። ጀንጊዝ ግን አሁንም ካያ ይላታል። ደግሞ አርዙ በጣም ትበሳጫለች። ጀንጊዝ በቃ ካያ ካያ ትበል፣ ካያ ሞቷል፣ ገድየዋለሁ፣ በቃ ምንም ነገር የለም ከዚህ በኋላ ትልና ትጮህበትና ቆየት ብላ በጣም ይቅርታ ጮኩብህ አይደል ትለዋለች መልሳ። አሁንም ካያ ይላታል። አርዙ ዘወር ስትል ካያን ከኋላዋ ታየዋለች። ከዛ ያየችው ማመን ያቅታታል። በጣም ትደነግጣለች። ዙም እኔ አላምንም፣ አንተ ሞተሃል፣ ይሄ ውሸት ነው፣ ሞተሃል፣ ገድያለሁ ትለዋለች። ካያም በትውስታው እዛ ተዘርሮ እያለ ይልና ቀና ካለ በኋላ ቢላውን እየነቀለ ከላዩ ላይ አርዙ እያለ ሲነቅል ያስታውስና እንግዲህ ማን እንደሚሞት ማን እንደሚኖር የሚያውቀው ፈጣሪ ነው። ግን የሚገርመው ነገር የወጋሽ ደግሞ የተሸከምኩብሽ ቦታ ላይ ነው ይላታል። እዚህ ጋር እነ ሰሊም ቢሮ እነ ማሄር እነ ኦርሃን ይመጣሉ። ማሄርም ሰሊም ምንድን ነው በሰላም ነው አቻኩለህ የጠራህን? ይለውና ቁጭ ይላሉ። ኦርሃንም ቀጠል አድርጎ ምንድን ነው ድርሻ ልሸጥልን ነው ይለዋል። አይ አይደለም፣ ከዚያ የበለጠ ነው። ሁሉም ነገር ለማድረግ ዝግጁ ነኝ።
እናንተ የፈለጋችሁትን ነገር ማድረግ ትችላላችሁ ይላቸውና ፎቶውን ለማሄር ይሰጠዋል። ማሄርም ፎቶውን ተቀብሎ ያየዋል። ሁሉንም በየተናጠል ፎቶውን ያይና አባዬ ይልና ከተቀመጠበት ብድግ ይላል። ከዛም ኦርሃንም ብድግ ብሎ ፎቶውን ይቀበልና ያየዋል። ያየውን ማመን ያቅተዋል። በጣም ይናደዳል። እንዴት ጀንጊስ እንዴት እንዲህ ሊያደርገው ቻለ? ይላል ኦርሃንም። ሰሊምም በጣም ተሸማቋል። በጣም አፍሯል በአባቱ ስራ። በቃ በጣም ይቅርታ አባቴ ነው የገደለው አቶ ሪዛን፣ ከዛም ራሱን ለማጥፋት ሞከረ ይላቸዋል። እዚህ ጋር መልሳ እጀነት ክፍል ገብታ እየበረበረች ነው። ደብዳቤውን በመፈለግ ላይ ናት። ከዛም ከትንሽ ፍለጋ በኋላ ማስታወሻ ደብተር ውስጥ ስትፈልግ ታገኘዋለች ደብዳቤውን። ደስ ብሏ በደስታ ደብዳቤውን በእጇ እንደያዘችው ጀነት ከመታጠቢያ ቤት ትወጣለች። እዚህ ምን ታደርጊያለሽ መልሳ ትላታለች ጀነትም። እዚህ ጋር ካያ ወደ አርዙ ይጠጋል። አርዙም አትጠጋኝ አትጠጋኝ ብያለሁ እያለች እቃውን እያነሳች ትወረውርበታለች። ካያም ሽል ሽል እያለ እቃውን እንዳይመታው ራሱን እየተከላከለ ወደ እሷ ይጠጋል። አትጠጋኝ ብያለሁኝ ገድያለሁ፣ አንተ ሞተሃል ሞተሃል ገድያለሁ ትለዋለች። እሽ ረፊ ዝም በይ፣ እኔ እኮ አንቺ ሞተሻል ተብሎ ሁሉም ሰው ተሰምቶ ነበር፣ ከዚህ ሄደን ነበር። አንቺ ግን እኔን ጥለሽኝ ጠፋሽ። በቃ ይኸው በአንቺ ምክንያት ይሄ ሰው እንዲሞት ተፈረደበት። ምንም ማድረግ አልችልም። ማውራት ደግሞ ችሏል። አስቢ ነገ ምን እንደሚመጣ ምንም ማሰብ አልችልም። ይሄ ሁሉ ሊሆን የቻለው በጃቢዳ ምክንያት ነው ይላታል። እባክህ አይሆንም፣ አይሆንም፣ እንዳነቀው እንዳነቀው ጀንጊዝን እንዳገለው እባክህ ትለዋለች። አይሆንም ውዴ፣ የኔ ፍቅር፣ እኔ የጀመርኩትን ታጨርስ መተው አልወድም ታውቂያለሽ ይላታል። አንተ የተረገምክ ነህ የተረገምክ፣ በጣም ነው የምጠላህ እጠላሃለሁ ትለዋለች አርዙም። ከዛ ጀንጊዝ ካያ እባክህ ተው ይለዋል። ካያለኝ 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 ጠራኝ፣ ቆይ መጣው መጣው ብሎ እርዝጋ አርዙን ወረውራትና ወደ እሱ ይሄዳል። መጣው ናፈኩህ እንዴ ይልና ውርቸሩን እየነዳ ይዞት ይሄዳል። ከዛም እባክህ እባክህ ተለመነኝ፣ እባክህ አትንካው፣ እባክህ አትግደለው፣ እባክህ እያለኝ ብትለመነውም አርዙ ሊሰማት አልቻለም። ወደ ሞት ሊሸኘው ውርቸሩን እየነዳ ወደፊት እየወሰደው ነው። ከዛም ከዚህ ከደረጃው ፊት ለፊት ላይ ያቆመውና እባክህ እባክህ እንዳታደርገው እባክህ ትለዋለች አርዙ። ነገር ግን እሱ ሊሰማት አልቻለም። ጀንጊዝም አርዙ ሲል እኔ አርዙ አይደለሁም ካያ ነኝ፣ ካያ በል ካ ካ ካ ካያ በል ይለዋል ከፊት ሄዶ እንደ ህፃን ልጅ። ከዛም ካያ ይለዋል ጀንጊዝም ካያለ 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 እያለ እየሳቀ ከኋላው ይዞርና የአንገቱን መጠበቂያ ይፈታና ይወረውረዋል። ከዛም በጣም አዝናለሁ ጀንጊዝ፣ ካያልክ ካያ የመጨረሻ ቃልህ ነው ይልና አንገትና ጭንቅላቱን ይዘዋል። በዛን ሰዓት አርዞ እባክህ እንዳታደርገው እያለች መለመኗን ቀጥላለች። ካያ ግን ሊሰማት አልቻለም። አንገቱን ይቀጨዋል። አርዙም በጣም ትጮኻለች። ካያ ግን ባደረገው ነገር በጣም እርካታን አግኝቷል። ከዛም ወደፊት ወደ ደረጃ ይወረውረዋል። እዚህ ጋር ጀንጊዝም ውርቸሩን ከኋላው አስከትሎ ወደፊት ወርዶ ከፊት ይዘረራል። እዚህ ጋር ህይወቱ ያበቃል። አርዙም በጩኸት ቀውጣው ከመሬት ላይ ትወርቃለች። ካያም ወደ አርዙ ጠጋ ይልና ልመጂው ጃቪዳን፣ ከዚህ በኋላ በአንቺ ዙሪያ ያሉ ሁሉ ካያ እያሉ ይሞታሉ ይላትና ይሄዳል። እዚህ ጋር አርዙ ብድግ ብላ ቁልቁል ታየዋለች። እዚህ ጋር ጀንጊዝ ድፍት ብሏል። እጠገቡም ተወርድና የልብ ምቱን ታዳምጠዋለች። ነገር ግን እሱ በህይወት የለም። አርዙ በር ላይ ትወጣና እዚህ ጋር በንብርኳ ወጥታ ወደ ላይ ይላታል። ካስታወከችም በኋላ የግዷን እያለች ወደ ቤቷ ትሄዳለች። እዚህ ጋር መሊሳና ጀነት ጥያቄዋን ቀጥላለች። መሊሳ ንገሪኝ እንጂ ምን ታደርጊያለሽ ክፍሌ ትላታለች። መሊሳም በሀሳቧ ሰሊምንም እናቴንም ነጥቀሽኝ ዝም ብዬ አልቀመጥም ትልና አይ ጀነት የሆነ ደብዳቤ ጽፌልሽ ነበረ፣ ነገር ግን ሀሳቤን ቀየርኩና በቃ ቀደድኩት፣ ሀሳቤን ቀየርኩ፣ በቃ እዚህ ጋር ላስቀምጥልሽ ነበር ብላ ደብዳቤውን ትቀዳድደዋለች። እዚህ ጋር ማሄር ምንድን ነው ሰሊም ምንድን ነው ነገሩ ይለዋል። ሰሊምም ይህንን እናቴ ናት አባቴ ራሱን ያጠፋ ጊዜ ጣውላው ላይ ያገኘችው፣ ከዛም ስትሰጠኝ ነው ይህንን ለእናንተ ልናገር ወሰንኩት። አቶ ሪዛ በራሱ አልሞተም የገደለው አባቴ ነው ይለዋል። እዚህ ጋር ሆስፒታል በር ላይ ሚልጉንና ኦዝላን እየወጡ ነው። በቃ ምንድን ነው ምን አጨናነቀሽ? ልጁ በቃ ህፃኑ ደህና ነው ተብሏል ትላታለች። ሚልጉንም አይደለም በቃ ወንድሜ እዛ ጋር ደህና ይሆን አይሆን አላውቅም። እንግዲህ ኖራን ሲሰሙ መጥተው ቢገሉትስ ምን አድርጋለሁ? አሁን ቶሎ እንሄድ፣ ለእኔም ወንድሜ ነው ምንም ቢሆን ለአንቺም ደግሞ ባለቤትሽ ነው፣ እንሄድ በቃ ብላ ወደ ታክሲው ትገሰግሳለች። ሚልኩን ቆመ ብላ ምን አለ ስመጣ ሞተ ብትጠብቀኝ ትላለች። እዚህ ጋር እነ ማሂር በጣም ተናደዋል። ኦርሃን ጀንጊዝን እገለዋለሁ እገለዋለሁ ብሎ ብድግ ብሎ እየሮጠ ይሄዳል። ማሄርን ፎቶዎቹን ሰብስቦ ተከትሎት ኦርሃን ኦርሃን እያለ ተከትሎት ይሮጣል። ሰሊምን ብድግ ብሎ ከኋላቸው ይከተላል። እዚህ ጋር መሊሳ በሉ በቃቸው ልሄድ በቃ ትልና ትሰናበታቸውና ትወጣለች። ወይዘሮ ሙቃደስ ልጄ ባክሽ መልሳ እንደዛ አትያት፣ አንድ ቀን ምናልባትም ከጓደኝነት በላይ ልትሆኑ ትችላላችሁ ትላታለች። ጀነትም አያያቴ መቼም ቢሆን እኔ እሷን አላምናትም፣ መቼም ቢሆን አንሆንም ትላታለች። መሊሳ ዝጋ ውጭ ላይ እየሄደች አንድ ቀን የኔ እህት በጣም ተወጅኝ ይሆናል፣ ከዛም ራስሽ ሰሊምን ወደ እኔ ትገፊዋለሽ ትላታለች። መልሳም ወደ መኪናዋ እየገባች እያለ በቀደም ልታ ጀነትን የዘረፋትና እሷን የወጋት ሌባ ይገባል። መኪናዋን ከፍቶ ሰላም ይላታል። እዚህ ምን ታደርጋለህ ትለዋለች። ስሚ በቀደም ለታ ያልሽውን ነገር አሳክቼልሻለሁ፣ ገንዘቤን ግን አልከፈልሽኝም፣ ገንዘቤን አምጪ ይላታል። እሱን ማሰብ የነበረብህ ከመውጋት በፊት ነበር ትለዋለች። ምን ማለት ነው? ይህንን እኮ ራስሽ ያቀድሽው ነገር ነው። በቃ ያልሽኝን አደረግኩኝ። እንድታምንሽ ፈልገሽ ነበር፣ አመነችሽ። አሁን እድሜ ለእኔ የእሷ ጀግና ሆነሻል። በቃ ምን ፈለግሽ ከዚህ በላይ? ገንዘቤን አምጪ። ገንዘቤን የማታምጪ ከሆነ ከዚህ በህይወት አትወርጅም፣ እገልሻለሁ ይላታል። እዚህ ጋር እነ ሰሊም ቤት ኦርሃን ደርሷል። ጀንጊዝ እያለ እየጮኸ በሩን እየወገረ ነው። ማሄርም እባክህ ኦርሃን እባክህ እያለ ከመኪናው ወርዶ ወደ ኦርሃን ይገሰግሳል። ሰሊምም ከመኪናው ወርዶ ወደዛው ወደ በር እየገሰገሰ እያለ ከውስጥ ታለቅሳለች ኦዝላን። ወንድሜ ወንድሜ ምንድን ነው ያደረገው ወንድሜ እያለ ስትጮህ ይሰማታል። ሁሉም ይደናገጣሉ። ሰሊም የዛን ሰዓት እየሮጠ አክስቴ ይልና ሮጦ በሩን በቁልፍ ይከፍትላቸዋል። ሁሉም እየተሯሯጡ ወደ ውስጥ ሲገቡ እዚህ ጋር ሚልጉን ደንግጣ ቆማለች። ክች ብላ ቆማለች። ከዛም ሰሊም አባዬ እያለ ወደ ታች እየሮጠ ይሄዳል። በዛን ሰዓት እንኳን ደስ ያላችሁ የአባታችሁ ገዳይ በስተመጨረሻ ሞተላችሁ ትላቸዋለች ለን ኦርሃን። ሁሉም እየሮጡ ወደ ጀንጊዝ ይወርዳሉ። ሰሊም ስቅስቅ ብሎ ያለቅሳል። ኦርሃንም ተነስ ተነስ፣ ከአባቴ ምንድን ነው የምፈልገው ተነስ እያለ የጀንጊዝን ሬሳ ይጎትታል። የዛን ሰዓት ሰሊም ብድግ ይልና ኦርሃንን ወደዛ ይገፈትረዋል። ቆይ ምንድን ነው የምፈልገው? በቃ ሞተልህ ሞተልህ አይደል? ከዚህ በላይ ምንድን ነው የምፈልገው እያለ ይገፈትረዋል። የዚህ ሰዓት ማሄር እባክህ እባክህ ተነስ ኦርሃን እባክህ ተነስ እንሂድ እያለ ይጎትተዋል። ታያለህ፣ ሁላችሁንም ዋጋ አስከፍላችኋለሁ፣ እያንዳንዳችሁ ዋጋ ትከፍላላችሁ ይላል ኦርሃንም። እዚህ ጋር ሰሊም ስቅስቅ ብሎ ያለቅሳል። ሚልጉንም ወንድሜ እያለች ትጮኻለች። እስታንቡል ገና አልመሸም። እዚህ ጋር ካያ ቤት ካያ አርዙ ልቡ ላይ ስትወጋው ያለውን ነገር እያስታወሰ እዚህ ጋር ያሰላስላል። እነ አርዙ ቤትም አርዙ ካያ ጀንጊዝን ሲገለው የነበረውን ነገር እያስታወሰች ታለቅሳለች። እነ ጀንጊዝ ጋር የአደጋ ጊዜ ሰራተኞች ሬሳውን ይዘው እየሄዱ ነው። ኦስላንም ወንድሜ ጥለኸኝ እንዴት ትሄዳለህ እያለች ትጮኻለች። ኦዝላን በጣም አዝናለች። እዚህ ጋር ሚልጉ ልታረጋጋት ትሞክራለች። ዞር ትልና እንኳን ደስ ያለሽ ሞተልሽ ሞተላችሁ እንኳን ደስ ያላችሁ ትላለች። ኦዝላንም ለሚልጉን እዚህ ጋር ማሂር ኦርሃንን ሊያረጋጋ ይሞክራል። ቆይ አንተ ተረጋጋ፣ ምን ልኮን ነው? የሞተ ሰው ልገል ነው? ምን ልታደርገው ነው? በቃ ሞተ፣ ራሱን ቀጣ። ምንድን ነው የአባታችን ገዳይ ሞቷል፣ ራሱን ቀጥቷል፣ አብቅቷል ሁሉም ነገር ይለዋል። ምን ማለት ነው አብቅቷል? እሱ ራሱን አጠፋ፣ አባቴን ገሎ ራሱን አጠፋ እና ቤተሰቦቹ ዋጋ ላይ ከፍሉ ነው? በፍጹም ዋጋ ይከፍላሉ ይለዋል። ኦርሃንን በፍጹም ሊያስቆመው አልቻለም። እዚህ ጋር አርዙ ክፍሏ ሆና እያለቀሰች ነው። መሊሳም ትመጣለች። እማዬ ጀነት ደብዳቤውን ሳታነባው ይዤ መጥቻለሁ። በቃ አንቺ ስትረጋጊ ቀስ ብለን ሁለታችንም እናስረዳታለን ትላለች። እዚህ ጋር ማሂርና ኦርሃን ወደ ቤት እየገቡ ነው። ተረጋጋ ኦርሃን፣ እባክህ እባክህ ተረጋጋ ይላል ማሂርም። ምን እየሆናችሁ ነው ልጆች ትላለች ሴማም። ወደ ሴማ ይሄዳል። እማዬ አባቴ የሞተው አሳ ሲያጠምድ ወይንም ልብ ድካም አይደለም ይላታል። ምንድን ነው? ምን እያልክ ነው? አልገባኝም ትለዋለች። አባቴን የገደለው ልጄ ብለሽ በምጠሪው ሰው ነው ይላታል። በጣም ግራ ትገባለች። ምን እያላችሁ ነው? እና የኔ ባል ሪዛ የሞተው በሰው እጅ ነው? ንገሩኝ፣ ምንድን ነው ትላለች ዜማ። የዛን ሰዓት ፎቶውን ይሰጣታል። የገደለው ሪዛ ነው ይልና ይሰጣታል። የዛን ሰዓት እነ አርዙ እነ መሊሳ ሁሉም መጥተው ሁሉም ክው ብሎ ቀርተዋል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 77 ላይ ይዤላችሁ መመጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አብራችሁ ስለቆያችሁ በጣም አመሰግናለሁ። መልካም ምሽት።